አክሊል እየደፋ ካባ ያለበሰ መንፈሴ በሙሉ አብሯት ገሰገሰ። ውበትና ጸባይ አሟልቶ የሰጣት ለመወደድ ነው ወይ እኔኑ ለመርሳት? እንደ ኪራ ላይሶን ሰጊድ ሰላም ይላታል ሰጊድ ሰላም፣ ኦሆይ እንደ ዓርብ ስቅለት ሰጊድ ሰላም ይላታል ሰጊድ ሰላም፣ ኦሆይ ከፍቅር መቅደሷ ሰጊድ ሰላም ይላታል ሰጊድ ሰላም፣ ኦሆይ ብታስገባው ገነት ሰጊድ ሰላም። ከካቻምናው አምና ተሻለኝ ብዬ ነበር፣ ድንገት ቢመስለኝ ለካስ ፍቅር ተዳፍኖ ኖሮን የባሰ መጣ ዘንድሮ። ከካቻምናው አምና ተሻለኝ ብዬ ነበር፣ ድንገት ቢመስለኝ ለካስ ፍቅር ተዳፍኖ ኖሮን የባሰ መጣ ዘንድሮ። ታቦት ይመስል፣ ታቦት ይመስል፣ ታቦት ይመስል አጀባት አጀባት አገኛት እያለ ልቤ ምናልባት ምናልባት። ታቦት ይመስል፣ ታቦት ይመስል፣ ታቦት ይመስል አጀባት አጀባት አገኛት እያለ ልቤ ምናልባት ምናልባት። እንደ ሰልፈኛ ማር ፍቅሯን እየጎላ ታስከትለዋለች ከሷ ኋላ ኋላ። ከናፍቆት ጀሃነም ገብቶ እየነደደ ብታጸድቀው ብሎ ካንጀቱ ሰገደ። በድር ያሽሞንሞኖን አልቦ እያጠለቀን እስከ ኢየሩሳሌም ሄዳ አብሮ አዘለቀ። እንደ ሆዳዴ ጾም ሰጊድ ሰላም ይላታል ሰጊድ ሰላም፣ ኦሆይ በዱዓ ምርቃት ሰጊድ ሰላም ይላታል ሰጊድ ሰላም፣ ኦሆይ ከፍቅር መቅደሷ ሰጊድ ሰላም ይላታል ሰጊድ ሰላም፣ ኦሆይ ብታስገባው ገነት ሰጊድ ሰላም። ከካቻምናው አምና ተሻለኝ ብዬ ነበር፣ ድንገት ቢመስለኝ ለካስ ፍቅር ተዳፍኖ ኖሮን የባሰ መጣ ዘንድሮ። ካቻምናው አምና ተሻለኝ ብዬ ነበር፣ ድንገት ቢመስለኝ ለካስ ፍቅር ተዳፍኖ ኖሮን የባሰ መጣ ዘንድሮ። ታቦት ይመስል፣ ታቦት ይመስል፣ ታቦት ይመስል አጀባት አጀባት አገኛት እያለ ልቤ ምናልባት ምናልባት። ታቦት ይመስል፣ ታቦት ይመስል፣ ታቦት ይመስል አጀባት አጀባት አገኛት እያለ ልቤ ምናልባት ምናልባት። እኔ አንቺን ያለች እንደ አገር አርበኛን እኔ እንደ ሰለባ የፍቅር ምርኮኛ፣ አንቺንም ለፍቅር የፍቅር መድን ኧረ እንዴት ኧረ እንዴት ታደርጊው ይሆን? አዱንያ ቢኖርም ለጉድ ነው ለጉድ ነው፣ ለፍቅር ለመውደድ ለካ ሰው ለማኝ ነው።
ኪራ ላይሶን ሰጊድ ሰላም ይላታል ሰጊድ ሰላም ኦሆ እንደ ዓርብ ስቅለት ሰጊድ ሰላም ይላታል ሰጊድ ሰላም ኦሆ ከፍቅር መቅደሷ ሰጊድ ሰላም ይላታል ሰጊድ ሰላም ኦሆ ብታስገባው ገነት ሰጊድ ሰላም። ከካቻምናው አምና ተሻለኝ ብዬ ነበር ድንገት ቢመስለኝ ለካስ ፍቅር ተዳፍኖ ኖሮን የባሰ መጣ ዘንድሮ። ካቻምናው አምና ተሻለኝ ብዬ ነበር ድንገት ቢመስለኝ ለካስ ፍቅር ተዳፍኖ ኖሮን የባሰ መጣ ዘንድሮ። ካቻምናው አምና ተሻለኝ ብዬ ነበር ድንገት ቢመስለኝ ለካስ ፍቅር ተዳፍኖ ኖሮን የባሰ መጣ ዘንድሮ። ካቻምናው አምና ተሻለኝ ብዬ ነበር ድንገት ቢመስለኝ ለካስ ፍቅር ተዳፍኖ ኖሮን የባሰ መጣ ዘንድሮ።
ውብ ነበረ። ማዕረግ ኃይሉ የጋሽ መልካሙ ተበጀን ታቦት ይመስል በጣም ግሩም አድርገን ያቀረብከው። ዳኞቻችን ወደ እናንተ ልንመጣ ነው። ታቦት ይመስል አጀባት ይላል። ሰው ብቻውን ማጀብ ይችላል?
ይችላል።
ይችላል። ጀመረ።
አይ አጀብ የሚለው ነገር አጀብ የሚለው ነገር ራሱ ብዙ ቁጥርን ነው የሚያሳየው።
ብዙ ጊዜ
ይወክላል።
ስለዚህ መብዛትን ነው እንጂ አጀባ በአንድ ሰው አይሆንም።
መብዛትን አይደል?
ምን
ስለዚህ
ማዕረግ ነው እንደሚጠየቀው።
አይ ማዕረግም
ስለ ግጥሙ የሱ አይደለም።
አማን ብዙ ጊዜ የሙዚቃ ግጥሞችንም ስለሚሰራ አንዳንዴ ግጥሞች ላይ ያሉ አንዳንድ ህጎች አሉ አይደል? የሆኑ የሆኑ ሙዚቃዎች ላይ የምንሰማቸው ከዚህ በፊትም እኔ ከነ አቤልና ብሌን ጋር የተወያየንበት አንድ ስራ ነበርና ይሄኛውም ታቦት ይመስል አጀባት አጀባት ነው የሚለውና ከዚያ ያጀበው ደግሞ ብቻውን ነው።
ምን መሰለህ፣ ብዙ ጊዜ ሙዚቃ ያው እንዳገላለጹ ነው። ለምሳሌ ደራሲ አጀቢ ስዕሉ ነው የሚነግርህ አሁን። ስለዚህ አጀባው ይታያል አይደለ? ልጅቷ ስትሄድ ታቦት ይመስል አጀባት። ለምሳሌ አንድ ሰው ቅድም እንዳልኩ ልቡ ይሆናል፣ ሰፊ ይሆናል። ልቡ ምን ያህል እንዳጀባት እንደደገፋት የሚያሳይ ነው። ሁልጊዜ symbol ናቸው እንደዚህ አይነት ነገሮች ብዙ ዘፈኖች ላይ አሉ። በተለይ እንደ እንትን ተደርገው የሚነሱና ቀጥታ direct ግን ያኛው አይደለም። አዎ፣ መውሰድ የለብንም።
ያው ብቻህን ግር ትላለህ እንደሚባሉ ሰዎች አሉ። ግን ዋናው ነጥብ ያው አማን ያለው ነው። ለማንኛውም እሺ፣ ወደ
ለምሳሌ ጥላሽን ይመስል እከተላሉ ምናምን ብዙ ጊዜ ይባላል። ሰውየው እንግዲህ ጥላ እኮ ሴትዮዋ ከተነሳችበት ጀምሮ እስክትተኛ ድረስ ያለ ነው። ሰውየው ያን ያህል አይከተልም፣ ግን በቃ ስሜቱን ለማምጣት ነው፣ አዎ፣ ለመቅረብ ነው።
ስነ ጽሁፋዊ አገላለጹ እናመሰግናለን።
እሺ ማዕረግ ታቦት ይመስል። እሺ በጣም የሚገርመኝ በየጊዜው የዳኞችን አስተያየት በደንብ አድርገህ ተግብረህ እያደግክ የመጣ ድምፃዊ ነህ። በጣም አሪፍ ነው። ለምሳሌ ዛሬ ያየሁት ፊት ለፊት የመድረክ ድፈር የምልህን ነገር አመጣህ በግል ፊት ለፊት እንደውም ትንሽ ብሎ ደረት ምናምን ነፍተህ ምናምን ደስ ይላል እና ከዚህ በፊት አታቀርቅር የምንልህ ነገር ዛሬ እንደዚህ ከፍ ስትል ድምፅ ምን ያህል እንደሚወረወር አየሁ አይደለ? በጣም አሪፍ ነው። ማይክራፎን ቃና አድርገህ የዘፈንክባቸው ነገሮች ቃላቶች ጥርት ብለው እንዲሰሙ ሆነዋል። እነዚህ በጣም ደስ የሚሉ ነው። ዜማውንም በጣም በቆንጆ አቀራረብ ነው የተጫወትከው። ግን ምናልባት እንዳስተያየት ችክችካ ዘፈን ለምን መረጥክ እያልኩ አይደለም። በ six eight ውስጥ ወይ በችክችካ ዘፈን ውስጥ ብዙ technically ዘፈኖችን ለውድድር የሚቀርቡ አሉ። ይህ ዘፈን በራሱ ጥሩ ነው። አሁን ወደ ስምንት ውስጥ እየገባ ነው። ገባ አይደለ? Rhythmically six eight ለመሆን ሳይሆን ለውድድር የሚሆኑ ዘፈኖችን አሁን ብዙ ዛሬ የተጫወቱ አሉ six eight ምናምን፣ ግን technically የሚፈትን እንደዚህ አይነት ዘፈኖችን ማምጣት አለብህ። ምክንያቱም ውድድሩን እንደምታየው ነው። ወደ ስምንቱ ትገባላችሁ እና መዘናጋት የለብህም። በጣም ብልህ መሆን አለብህ። እኔ ለሱ ነው አሁን ውጤት የምቀንሰው፣ ምክንያቱም አቅምን አየዋለሁ። አሁን normal ወደ እንትን እንዳይሆንብን ወደ ጭፈራው ወደ ምናምን እንዳይሆን አቅምን እያየን ነው። ስለዚህ normal አዘፋፈን እንዳይሆን at least special ክትፎ ምናምን ነገር እያደረግኩ ብትመጣ። ስለዚህ At least እንደዚህ አይነት ዘፈኖችን ያው ከውድድሩ ከሽልማቱ በኋላ ብታመጣቸው ደስ ይለኛል። 9850፣ 50ን የቀነስኩብህ በኋላ ግን አሪፍ ከሰራ ሳልናገር በደንብ ጨምራለሁ።
ድምር እንዴት ነው? ድምር እንዴት ነው?
9,000
850 ነው ያልከው?
ስንት ነው የቀነስኩት?
አዎ ልክ ነው።
ልክ ነኝ እኮ አይደል?
50 አይደለም የቀነስኩ፣
150 ነው።
አዎ 150 ነው የቀነስኩት። በኋላ ደግሞ አሪፍ ምሰራ ከሆነ በደንብ አድርጌ ውጤት እሰጣለሁ። እችን የቀነስኳት ይህ ዘፈን ምርጫ እንደሚጠላው ገባ አይደለ? እዚህ ዘፈን ላይ ቴክኒክ ብዙ አላየሁኝም። በቃ ማለት ዘፈኑ በራሱ ጥሩ ነው፣ ለውድድር አይሆንም ነው። በቃ የጨመርክ እየመጣ አሪፍ አሪፍ ነገሮች አሳየን። ወደ ጭፈራ የሚሄዱ ነገሮች፣ ወደ ከተፋ የሚሄዱ ነገሮች እንዳይሆንብን ቴክኒክን ነው አንተ በቃ አቅምህን ነው የምንጠብቀው ለማለት ነው። አመሰግናለሁ።
ማዕረግ ኃይሉ የመልካሙ ተበጀን ታቦት ይመስል የሚለው ራሱ ከቃሉ ጀምሮ ታቦት ይመስል አጀባት አጀባ በአንድ ሰው ይቻላሉ አይነት ነገር እያለ ነበርና ይሄ ሃይማኖታዊ የሆነውን ስርዓት እሱ how deep ፍቅሩ እንደሆነ ለማሳየት ከሃይማኖት ጋር አቀራርቦት ምን ያክል እንግዲህ ሰው ለሃይማኖቱ የሚሆነው ይታወቃል እና ያንን ለማሳወቅ ብሎ ነው ብዬ ነው እኔ ደግሞ የማስበው። እና ቆንጆ ቆንጆ ዘፈን ነው የመረጥከው፣ ግን ይሄ ዘፈን ያንተን ድምጽና ጉሮሮ በደንብ ይፈትናል እዚህ ጋር ለውድድር ይሆናል የሚለው ነው የኔ ጥያቄ። በጣም entertain ያደርጋል። ቆንጆ ዘፈን ነው። የዘፈንክበት መጠንም ቆንጆ ነው። ያን ዘፈን ከዚህ በላይ በቃ ልታረገው አትችልም። ለውድድር ከዚህ በላይ ልታመጣው አትችልም። ምክንያቱም entertain ያደርጋል እንዳለህ rhythm ኡ ፈጠን ያለ ነው ምናምን፣ ግን ያንተን የመዝፈን አቅምህን ምን ያክል ድረስ እንደሆነ መፈተሽ የሚቻልበት ዘፈን አይደለም። ምን አይነት ሆነ ወይ ከወንበር አላስነሳኝም ወይ አላቁነጠነጠኝም፣ እንደገና አልደበረኝም ማለት በቃ medium አይነት performance ሆነ ማለት። እዚህ ጋር ግን ስትመጣ መሆን የነበረበት ከሳምንት ሳምንት ስጨምር እንደዚህ አሁን ያልኳቸውን ስሜቴን እንዲህ ሊፈታተኑ ይገባ ነበረ የምትጫወትበት መጠን ማለት ነው። እና ደግሞ አንድ ያየውን ነገር ትንሽ ፈጠን ያሉ ዜማዎች ትወዳለህ ይመስለኛል፣ entertain የሚያደርጉ እስከዚህ ቀደም የመጣንባቸውንም እንትን ስል ብዙዎቹ ትንሽ ፈጠን ያሉ ዜማዎች ናቸው። በ rhythmically ቀስ ያሉ ዜማዎች ለምን ይመረጣሉ ስትል አንተ በጣም ትታያለህ። ከኋላ ያለው የሙዚቃው ግርግር ስለማይበዛ አንተ በደንብ ትፈተሽበታለህ እና ለዛም ነው። ያ ማለት ግን በፈጣኑ ዘፈኖች ውስጥ አንተን መለካት የሚችል ዜማዎች የሉም ለማለት አይደለም እና አሉ፣ ግን የምትመርጥበትን አግባብ አንተ በደንብ አስብበት። ይሄንን ከቅኝት ጋር በተያያዘ ካለፉት ጊዜዎች ዛሬ በጣም የተሻለ ነበር። Rhythmically አንተ አትወቀስም፣ ጥሩ ነህ፣ ቆንጆ ድምጽ አለህ እና ይሄ ሁሉ ነገር ያለው ሰው ደግሞ የተሻለ ዜማ ለፈተና የሚሆን እና ለውድድር የተሻለ አቅርቦት ማድረግ የምችልበትን ያንተን ብቃት የምታሳይበትን ዜማ እንድትመርጥ ነው የምመክር። በጣም በተረፈ ጥሩ ነው። እንግዲህ እኔም 9850 ነው የሰጠ።
ማዕረግ በጣም የገረመኝ ነገር ምኑ መሰለህ? በጣም detail ነው ያዳመጥከው። በጣም በጥልቀት አድምጠህ በጣም በጥልቀት እንዳጠና አንዱ ማስረጃ የዜማ ሀረጋት ጀምረው የሚጨርሱበት መንገድ የዚህ ዜማ ላይ ትንፋሽ በመሀል አይወሰድም። ለምሳሌ ሁለተኛውን ዜማ ክፍል ብንወስድ ጀምሮ እስከሚጨርስ ድረስ በአንድ ትንፋሽ ነው የሚሄደው። የመጀመሪያውም አሁን ታቦት ይመስል የሚለው አጀባት አጀባት የሚለው ጀምሮ እስከሚጨርስ ድረስ በአንድ ትንፋሽ ነው የሚሄደው። ሶስተኛውም ዜማ እያልክ ስትሄድ እዚህ ዘፈን ላይ በጣም የሚገርመው ባህሪው የዜማው structure ከትንፋሽ ጋር የተያያዘው ጉዳይ ነው። የትንፋሹ ነገር ጀምረ መጨረስ ያቃተህ የመጨረሻው የዜማ ክፍል ጋር ብቻ ነው። እሱ ደግሞ እየባሰ መጣ ዘንድሮ የሚለው ጋር መሀል ላይ ትስባለህ ትንፋሽ፣ እሷ ብቻ ነች። ሌላው ጋር የትንፋሽ ነገር ያግባባናል አይደለም? አዎ። So ይሄ በጣም የሚደነቅ quality ነው። አንደኛ አደማመጥህ፣ ከዛ ደግሞ ያጠናህበት መንገድ በደንብ ስለ phrasing የምናወራውን ሀሳብ ወይም አንድ የዜማ ሀረግ ጀምሮ እስኪጨርስ ድረስ ያሉት ቅንጣቶቹ ምንድን ነው ትንፋሹ እንዴት ነው፣ አባባሉ እንዴት ነው፣ ቃላቶቹ እንዴት ናቸው፣ ዜማ ውስጥ እንዴት ይሰካሉ ምናምን። Phrasing ሲባል በውስጡ ማአት ነገር ነው ያለው። እንደው የዜማ ሀረግ ብለን ጠቅለል አድርገን ስለምናልፈው ነው እንጂ ማለት ነው። እና እሱ ትንፋሹን በጣም በጣም ነው ማደንቅልህ ከመጨረሻዋ እየባሰ ወጣ ዘንድሮ መጣ ዘንድሮ ከሚለው ጋር በስተቀር እሱ ጋር መሀል ላይ ለመጨረስ ስለሚከብድህ ስበህ ትንፋሽ ስበህ ስለምትሄድ ማለት ነው። ከዛ ውጪ ለውጥህ በጣም የሚደነቅ ነው። የእውነቴን ነው የምልህ። በዚህ በአጭር ጊዜ ውስጥ እንደዚህ በጣም ትልቅ የሆነ ለውጥ ማምጣት በጣም ጥሩ ነው። የመረጥከው key በጣም perfect ነው። ወደ ታችም ወደ ላይም ስትወጣ የሚረብሽህ አይደለም። በጣም ጥሩ ነገር ነው እሱ። ከተነሳው ሀሳብ ጋር በብዙዎቹ እስማማለሁኝ። ዜማ ምርጫው ይሄ ባይሆን እኔም በጣም ደስተኛ ነኝ። የዜማ ምርጫው ይሄ ባይሆን ደስተኛ ነኝ። ከቅኝት ጋር በተያያዘ በጣም በጣም ጥሩ የሚባል ነው። አልፎ አልፎ ብቻ ስትወጣ በደንብ የሚሰሙ ነገሮች አሉ እንጂ አንጻራዊ በጣም በጣም ቆንጆ ነው። ከሁሉም በላይ ግን ትንሽ ቅሬታዬ እኔ ዛሬ ይህንን ሙዚቃ ስታመጣ የራስህን identity lose አድርገህብኛል። ማለት more ወደ መልካሙ ተበጀ የተሳበ ድምጽ ነው የሰማሁት እንጂ purely ከዚህ በፊት የማውቀውን የማዕረግ ድምጽን አልሆነልኝም እና maybe ተፈጥሮ ከሱ ጋር ተመሳስሎ ይሆን እንዴ እያልኩኝ ነበር። ምክንያቱም imitate ስታደርግ አናይህም ብዙ ጊዜ። So ዛሬ የመልካሙ ላይ ሲሆን ወይ አድርገሃል imitate ተወስደሃል more፣ አለበለዚያ ደግሞ ተፈጥሯችሁ ይመሳሰላል የሚል መሀል ላይ እንደሆነ አድርገኸኛል ማለት ነው። እሱ አሁን በቃ እንዲህ አይኔን ጨፍኜ ስሰማው የሆነ ሰው የመልካሙን ለማስመሰል እየታገለ አይነት ነገር ነው የሚመስለው። እሱ ትልቅ ጥፋት ነው። ይሄው ነው ያለኝ ነገር። የምርጫ variety ዎችህን፣ ይሄ የምርጫ ብዛትህን፣ ልዩነቱን በደንብ አስፋ። የዜማ ምርጫ ላይ በጣም ጥንቃቄ አድርግ። አሁን ጊዜው በጣም እየሄደ ነው። እይታውም የዳኝነቱም ጉዳይ በጣም ጠለቅ እያለ ነው ያለውና አደራህን ማዕረግ። 9830።
ዳኞችን ከልብ እናመሰግናለን። ማዕረግን በዳኞች ምርጫ በሁለተኛ ዙር የምናገኘው የሚሆነው። ውድ ተመልካቾቻችን፣ ተወዳዳሪዎቻችን የመጀመሪያ ዙር ስራዎቻቸውን አቅርበው አጠናቀዋል። ከዚህ በኋላ በሁለተኛ ዙር በዳኞች ምርጫ ነው የሚመለሱት። ይህ ማለት ወደ ስምንቱ ውስጥ ለመግባት እንግዲህ ወሳኙ ውድድር የሚሆነው ሁለተኛ ዙር ላይ የሚያቀርቡት ስራ ጭምር ነው። ከመልእክቶች በኋላ እንመለስ።